አረንጓዴ አሻራ ብቻ ሳይሆን የምንተክለው ትውልድ ነው። ነገን አረንጓዴ የሆነች አገር፣ ንጹህ አየር ያለበት ሀገርን ለትውልድ ለማስተላለፍ ዛሬ እየሰራንበት ያለው ነገር በጣም የሚያኮራ ነው። እኔም በዛ ላይ አስቤ እየተደረገ ያለው ነገር፣ እየተሰራ ያለው ነገር በጣም የሚያኮራን ስለሆነ እኔም በግሌ በዛ ላይ በጣም በጉጉት ነው የምጠብቀው። በአመት በአመት ለመትከል በጉጉት ነው የምንጠብቀው ማለት ነው።
የተረጋጋ የአየር ሁኔታ እንዲኖረን አንደኛው ነገር ሀገሪቱ የአየር ሁኔታዋ ተረጋግቶ በቃ አይደል የተናወጠ እንዳይሆን፣ ንጹህ አየርን እንድናገኝ ብዙ ነገር ከዛም አልፎ ለከተማዋም ውበት ነው። ስለዚህ ትልቅ አስተዋጽኦ ነው ብዬ ነው የማስበው። ነገ ለሚተከለው የአንድ ጀንበር የችግኝ ተከላ መርሃ ግብር ከጉድጓድ ማዘጋጀት ከእያንዳንዱ ዝግጅት አድርገናል። ለነገው ደግሞ ጠዋት ሌሊት 11 ሰዓት ወጥቼ ከእነሱ ጋር በህብረት ለመትከል፣ እንደገና ቢቻል ደግሞ የተተከለው ቦታ ላይ already ከዚህም በፊትም ተክያለሁኝ በባለፈው ሳምንት ላይ፣ አሁንም ደግሞ ብዙ ብዙ በምችለው አቅም ለመትከል ተዘጋጅቻለሁ።
ችግኝ ስንተክል መንከባከብ አለብን፣ ውሃ መጠጣት አለብን። በየጊዜው እየመጣን ችግኞችን መንከባከብና መመልከት አለብን። ስለዚህ እዚህ ላይ ደግሞ ልምድ አለን። መቼም አብዛኛው ችግኝ ተክሎ ማያቅ የለምና በየአመቱ በሚሰሩ ስራዎች ላይ ብቻ በአመት ብቻ በመገኘት ሳይሆን የተከልናቸውን ችግኞች በስርዓቱ እየተንከባከብ ነው። ልምድም አለኝ። በየአመቱ እንደማደርገው መጀመሪያ ራሴን ነው ማዘጋጀው። አመታዊ የሆነ ፕሮግራም ስለሆነ ጠብቄ ነው የማዘጋጀው። ከዛ ሌላ ደግሞ እንደ ቤተሰቤ አንድ ላይ ተዘጋጅተናል ለዚህ ፕሮግራም ነው።
Green Legacy ከተጀመረ ወዲህ ጀምሮ የሀገራችን የአየር ንብረት ለውጥ ከዛም ባሻገር የተረጋጋ የዝናብ መጠን እንድናገኝ ይረዳናል እና የካርበን ልቀት የሚባለው በጣም ይቀንሳል። ስለዚህ ወሳኝነቱ በጣም ቦታ አለው ብዬ ገምታለሁ። ወጣቶች ይህንን እድል ተጠቅሞ ያው የሚዘጋጀው በአንድ ጊዜ ስለሆነ ይህንን እድል በመጠቀማቸው ተጠቃሚ ነው የሚሆኑት። አንድ የራሳቸውን አሻራ በሚያስቀምጡበት አንድ ለሀገሪቷም፣ ሁለት ለነሱ ለራሱ አንድ ግለሰብ የሚያስቀምጠው አሻራ ተጠቃሚ ስለሚሆን ይህንን እድላቸውን በአግባቡ እንዲጠቀሙ እላለሁ።
ከተጀመረ ጀምሮ በየዓመቱ ያው ተከላው እናደርጋለን። ይሄ እዚህ ላይ ደግሞ እንድሳተፍ ያደረገኝ ምንድነው? አንደኛ ነገር ከአካባቢ ንጽህና አንጻር፣ ከአየር ለውጥ አንጻር፣ እንዲሁም ደግሞ በአሁን ላይ እየተተከሉ ያሉት ደግሞ ችግኞች ምንድነው የፍራፍሬ ችግኞች ስለሆኑ ከኢኮኖሚያችንም አንጻር ለውጥ ያመጣል ብለን ስለምናስብ እንሳተፋለን ማለት ነው። በጉጉት የጠበቅኩ ነው ያሉት። ከ12 ሰዓት እስከ 12 ሰዓት ነው ተከላው። 700 ሚሊዮን ችግኝ ልጆቼንም ቤተሰቦቼንም ይዤ ነገ ጠዋት ተከላውን እናካሄዳለን ማለት ነው።
በተለይ የአየር ንብረት ከማስተካከል ጋር ተያይዞ specially ከዚህ በፊት የተጎዱ የደን አካባቢዎች በተፈጥሮም ይሁን በሰው ሰራሽ አደጋ የተመናመነን የተፈጥሮ ሀብታችንን መልሶ ለማገገምም ቅድም የተዛባው የአየር ንብረትን ለማስተካከል ትልቅ ፋይዳ አለው ማለት ነው። ችግኝ መትከል ለቀጣይ ልጆቻችንን ትልቅ አሻራ አስቀምጠን መሄድ እስከሆነ ድረስ ይህንን የችግኝ ተከላ ለመሳተፍ የሁሉም ሰው ቁርጠኝነት ወር ደግሞ ኃላፊነትም ጭምር ስላለበት ሁሉም ሰው ወጥቶ በዚህ ጉዳይ ላይ መሳተፍ አለበት ብዬ አምናለሁ። ይህንን 700 ሚሊዮን ችግኝ ተክለን ለሚቀጥለው ትውልድ አሻራ ጥለን እናልፋለን።
መትከሉ ብቻ ሳይሆን በጋ ሁሉም እናንከባክባለን። የዛሬ ዓመትም አሁን ተክለናል፣ እንዳለ ነው የጸደቀው። ምክንያቱም እኛ ሕፃን ልጅ እንደምናንከባክብ ችግኝም ተክሎ ብቻ ዞር ማለት አይደለም፣ እንደ ሕፃን እፈልጋለሁና እንክብካቤ በማንከባከብም ደረጃ እንገኛለን።
በአካባቢያችን እንገዛና እንደ ነዋሪ ማለት ነው አዋተን ገዝተን ምናምን በራሳችን initiative እንተክላለን። የሚተከልበት ቦታ እየሄድን ማለት ነው። ከመጀመሪያ ጀምሮ ነው by the way እተክል የነበረው እኔ ማለት ነው። እና እኔም አካባቢ ወጣቶች ያለ ነው እየተነጋገርን በግላችን በፈቃዳችን ማለት ነው ይሄንን የምናደርገው። እንተክለው ነገር የሚታይ ለውጥ አገር ላይ የሚያመጣ ከሆነ እኛ ደግሞ እድለኞች ነን ብዬ አስባለሁ። ስለዚህ ወጣቱ ይሄንን እድል ተጠቅሙ። ነገ ነው ደግሞ የምንተክለው የአንድ ጀንበርን ማለት ነው። እና ለዛ አሁን እኔና ጓደኞቼ ለምሳሌ ችግኝ አዘጋጅተናል። የተለያየ ቦታ ሄደን ለመትከል ከጠዋት ጀምሮ ተነጋግረናል። እና ሁሉም ወጣት በያለበት ቦታ ይሄንን ቢያደርግ እየተዝናና ማለት ነው የሚተርፍ የሚቀጥል ነገር መስራት እንችላለን ብዬ አስባለሁ።
እኛ እስካሁን ያለን በሀገራችን ያለው የአረንጓዴ አሻራ ያው በዚህ ጊዜ በጣም ደስ የሚል የሀገሪቷ እድገት ያለው፣ አንደኛ ደህንነት እድገት ያለው በጣም አሪፍ ሁኔታ ነው እያካሄደን አለን ማለት ነው። በራሴ ብቻ ሳይሆን እኔ ጋር ያለው እኛ አካባቢ ያለው ለመተከል ዝግጁ ነኝ ማለት ነው። ያለው ጓደኞች ከነሱ ጋር ሆኜ ለመተከል ዝግጁ ነኝ።
ከዚህ በፊት የሰራናቸው ስራዎች፣ የተተከልናቸው ችግኞች ጸድቆ የተሻለ ነገር ስላየን አሁን ደግሞ የተሻለ ሰርተን ነገ የተሻለ ኢትዮጵያን ለልጆቻችን ለማስረከብ ነው። ነገ ደግሞ ኢትዮጵያን የተሻለች ኢትዮጵያን ለልጆቻችን ለማስረከብ ተግተን ሰርተን ችግኙን ከታቀደ በላይ ተክለን ለልጆቻችን እናስረክብ የሚል መልእክት አለን።
እኔ ነገ ወጣቶች፣ አብሶ ወጣቶች እዛ ቦታ ላይ በጣም ቢገኙ በጣም ደስተኛ ነኝ። ለምን ለሚመጣው ትውልድ እኛ ዛሬ እኛውን ችግኝ ከተከል ነው ነገ ልጆቻችን ደግሞ ይጠቀሙበታል።
የተከልነው ችግኝ አድጎና አለምልሞ ስናይ፣ በጣም አረንጓዴ ልማትም ሰርቶ ስናይ በጣም ደስ ይላል ማለት ነው። ዘንድሮ ደግሞ በጣም ለየት የሚያደርገው ከአምናው ከዘንድሮ እይታ ላይ የተለየ እያደገ እየመጣ የችግኝ ተከላው ፍላጎቱ እያደገ ነው። ቤተሰብ ጋር በጓደኞች ጋርም በጋራ ሆኖ በደንብ ነው ወጣ ብለን ለመትከል ነው። ለምን አስፈላጊ ቦታዎች ላይ ወጣ ብለን ለመትከል እንደ አዲስ አበባ በጣም ጥሩ እንቅስቃሴ እየሄድን ነው ያለ ነው ማለት ነው።